አገልግሎት ያው እንደምታውቁት በርቀት ነው ያው የምንተያየውና አንዳንድ ጊዜ ያያችሁ ለሰው እንደምንዘምር ሁሉ አይታወቀንም። ካሜራችሁን እባካችሁ on ብታደርጉ በጣም ደስ ይለኛል፣ እያየኋችሁ እንድዘምር ማለት ነው።
እውነት ነው።
አለዛ ለኮምፒውተር የምዘምር ስለሚመስለኝ እስቲ ከቻላችሁ ካሜራዎቻችሁን የምትችሉ ሰዎች ካላችሁ
አዎ
መጽሐፉ የሚለው ተያዩ ነው የሚለው አይደል?
እውነት ነው።
ስለዚህ እስቲ on አድርጉትና እግዚአብሔር ይመስገን ጌታን ለአጭር ጊዜ ከኔ ጋር ደግሞ እናመልካለን። እግዚአብሔር ይባረክ።
አሜን።
እንደገና ደግሞ ፓስተር ቶሎሳን ስላየኋቸው በጣም ደስ ብሎኛል። እግዚአብሔር ይባረክ። ለብዙዎቻችን አባት ናቸው። ለእኔ ደግሞ በጣም ለየት ያሉ አባት ናቸው። እንደውም ብዙ ጊዜ ብያቸዋለሁ።
እውነት
Even መልካቸው ራሱ ልክ የኔን አባት ይመስላልና physical አባቴን ማለት ነውና ጌታ ይባርኮት ፓስተር፣ እንወዶታለን፣ እናከብሮታለን። እግዚአብሔር ይባረክ። እስቲ እግዚአብሔር ይባርኮት በሏቸው እስቲ ባላችሁበት።
በጣም እግዚአብሔር ይባርኮት። እግዚአብሔር ይባርኮት።
እግዚአብሔር ይባርኮት።
እግዚአብሔር ይባርኮት።
እግዚአብሔር አብዝቶ ይባርክህ።
አሜን አሜን።
አሜን አሜን።
ጌታ ይባረክ።
እግዚአብሔር ይባርክ።
ጌታን እናመልካለን። እንግዲህ መዝሙር ስንዘምር ደግሞ የድምጻችን እንዳይረባበሽ ሁላችሁም mic ኣችሁን off ብታረጉ የኔን ዝማሬ በደንብ መስማት ትችላላችሁና ሌሎቻችሁ mic ኣችሁን off አድርጉ።
ያ
Admin ከሆንክ ጆንዬ ሌሎቹን mic ኦች mute ብታረግልኝ
አረጋለሁ። Almost ብዙ
ሁሉ ሰው ባለበት ቦታ መስማት ይችላል ማለት ነው። ጌታ ይባረክ። አጭር አምልኮ ነው የምናመልከው። ከዛ በፊት አንድ ቃል ባነብ ደስ ይለኛል። መዝሙር 124 ሁላችንም የምናውቀው የእግዚአብሔር ቃል ነው። እንዲህ ይላል፦ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ።
አሜን
ነፍስ እንደ ወፍ አዳኞች ወጥመድ፣ ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች።
አሜን
ወጥመድ ተሰበረ፣ እኛም አመለጠን።
አሜን።
ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ስለረዳን ብዙ ቀናቶችን አሳልፈን ጌታን ለማምለክ ጌታን ለማመስገን እድል አግኝተናል። ስለዚህ ጌታን እጅግ አድርገን እናመሰግናለን። ክብር ለስሙ ይሁን። ሃሌሉያ ሃሌሉያ። አምናን ያለፍኩት ካንተ ጋራ ነው። ለዛሬም ደግሞ ጸጋህ በቂ ነው። ለነገስ ቢሆን ምን ያሰጋኛል? ሰው የማይጥለው እጅህ ይዞኛል ይላል ዝማሬው። ሃሌሉያ። ያለፍኩት ካንተ ጋራ ነው። ለዛሬም ደግሞ ጸጋው በቂ ነው። ለነገስ ቢሆን ምን ያሰጋኛል? ሰው የማይጥለው እጅህ ይዞኛል። አምና ያለፍኩት ካንተ ጋራ ነው። ለዛሬም ደግሞ ጸጋ በቂ ነው። ለነገስ ቢሆን ምን ያሰጋኛል? ሰው የማይጥለው እጅ ይዞኛል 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 እጅ ይዞኛል። አምና ያለፍኩት ካንተ ጋራ ነው። ለዛሬም ደግሞ ጸጋ በቂ ነው።
ለነገስ ቢሆን ምን ያሰጋኛል? ሰው የማይጥለው እጅህ ይዞኛል፣ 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 እጅህ ይዞኛል። ኦ ሃሌሉያ ኢየሱስ። እንደ ጎርፍ ውሃ በላይ ያለፈው የመከራው ብዛት ሊያጠፋኝ የወጣው ዛሬ ተረት ሆነ ቆሜ ልተርከው፣ አለፈልኝ ባንተ የማይታለፍ። እንደ ጎርፍ ውሃ በላይ ያለፈው የመከራው ብዛት ሊያጠፋኝ የወጣው ዛሬ ተረት ሆነ ቆሜ ልተርከው፣ አለፈልኝ ባንተ የማይታለፍ። አምና ያለፍኩ ካንተ ጋራ ነው፣ ለዛሬም ደግሞ ጸጋ በቂ ነው። ለነገስ ቢሆን ምን ያሰጋኛል? ሰው የማይጥለው እጅህ ይዞኛል፣ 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 እጅህ ይዞኛል። ሃሌሉያ። እንደ ጎርፍ ውሃ በላይ ያለፈው የመከራው ብዛት ሊያጠፋኝ ወጣው ዛሬ ተረት ሆነ ቆሜ ልተርከው፣ አለፈልኝ ባንተ የማይታለፍ። እንደ ጎርፍ ውሃ በላይ ያለፈው የመከራው ብዛት ሊያጠፋኝ ወጣው ዛሬ ተረት ሆነ ቆሜ ልተርከው፣ አለፈልኝ ባንተ የማይታለፍ። አምና ያለፍኩ ካንተ ጋራ ነው፣ ለዛሬም ደግሞ ጸጋ በቂ ነው። ለነገስ ቢሆን ምን ያሰጋኛል? ሰው የማይጥለው እጅህ ይዞኛል፣ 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 እጅህ ይዞኛል። ኦ እንደ ጎርፍ ውሃ በላይ ያለፈው የመከራው ብዛት ሊያጠፋኝ ወጣው ዛሬ ተረት ሆነ ቆሜ ልተርከው፣ አለፈልኝ ባንተ የማይታለፍ። እንደ ጎርፍ ውሃ በላይ ያለፈው የመከራው ብዛት ሊያጠፋኝ ወጣው ዛሬ ተረት ሆነ ቆሜ ልተርከው፣ አለፈልኝ ባንተ የማይታለፍ። የረዳኸኝ አንተ ነህ፣ የደገፍከኝ አንተ ነህ፣ የረዳኸኝ አንተ ነህ፣ ጎኔ የቆምክ አንተ ነህ። የረዳኸኝ አንተ ነህ፣ የደገፍከኝ አንተ ነህ፣ የረዳኸኝ አንተ ነህ፣ ጎኔ የቆምክ አንተ ነህ። ክበር እላለሁ፣ ክበር እንደገና፣ ክበር እላለሁ፣ ክበር እንደገና፣ ክበር እላለሁ፣ ክበር እንደገና፣ ክበር እላለሁ፣ ክበር እንደገና። የረዳኸኝ አንተ ነህ፣ የደገፍከኝ አንተ ነህ፣ ጎኔ የቆምክ አንተ ነህ፣ ሰው ያረከኝ አንተ ነህ። ክበር እላለሁ፣ ክበር ክበር እላለሁ፣ ክበር ክበር ንገስ እላለሁ፣ ንገስ ንገስ እላለሁ፣ ንገስ ንገስ። የረዳኸኝ አንተ ነህ፣ የደገፍከኝ አንተ ነህ፣ ሰው ያረከኝ አንተ ነህ፣ ጎኔ የቆምክ አንተ ነህ፣ የረዳኸኝ አንተ ነህ፣ የደገፍከኝ አንተ ነህ፣ ጎኔ የቆምክ አንተ ነህ፣ ሰው ያረከኝ አንተ ነህ። ክበር ልበልህ፣ ክበር ተመስገን፣ ክበር ልበልህ፣ ክበር ተመስገን፣ ክበር ልበልህ፣ ክበር ተመስገን፣ ክበር ልበልህ፣ ክበር ተመስገን። ይዞኛል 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 ይዞኛል። ሃሌሉያ ሃሌሉያ ሃሌሉያ። ጠላት ሲሽቀዳደም ሊመታን በጡጫ ክንዱን ሰበረልን ሆነልን ማምለጫ። እንናገር ብንል ብዙ እናወራለን በዚች አጭር ዘመን ማዳኑን ስላየን፣ በዚች አጭር ዕድሜ ማዳኑን ስላየን። ብቻውን ታምር የሚያደርግ ችግረኛውን የሚታደግ እንቆቅልሽ የሚፈታ ኢየሱስ ብቻ ጌታ። ብቻውን ታምር የሚያደርግ ችግረኛውን የሚታደግ እንቆቅልሽ የሚፈታ ኢየሱስ ብቻ ጌታ። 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 ኃጢአታችን በዝቶ ስንባዝን በዓለም ሕይወት ሆነን ኢየሱስ ሊያኖረን ዘላለም። ምን እንመልሳለን ከምስጋና ሌላ? በጭንቃችን ሰዓት ለሆነን ከለላ፣ በጭንቃችን ሰዓት ለሆነን ከለላ። ብቻውን ታምር የሚያደርግ ችግረኛውን የሚታደግ እንቆቅልሽ የሚፈታ ኢየሱስ ብቻ ጌታ። ብቻውን ታምር የሚያደርግ ችግረኛውን የሚታደግ እንቆቅልሹን የሚፈታ ኢየሱስ ብቻ ጌታ። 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 የአናብስትን አፍ ጥርስ እየሰበረ ከክብር ወደ ክብር እያሸጋገረ በደመናው አምድ ዘወትር ይመራናል። ከኢየሱስ ጋር ሆነን ኧረ ምን ጎሎናል? ከኢየሱስ ጋር ሆነን ኧረ ምን ጎሎናል? ብቻውን ታምር የሚያደርግ ችግረኛውን የሚታደግ እንቆቅልሽ የሚፈታ ኢየሱስ ብቻ ጌታ። ብቻውን ታምር የሚያደርግ ችግረኛውን የሚታደግ እንቆቅልሹን የፈታ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ ጌታ። ጠላት ሲሽቀዳደም ሊመታን በጡጫ ክንዱን ሰበረልን ሆነልን ማምለጫ። እንናገር ብንል ብዙ እናወራለን በዚች አጭር ዘመን ማዳኑን ስላየን፣ በዚች አጭር ዕድሜ ማዳኑን ስላየን። ጠላት ሲሽቀዳደም ሊመታን በጡጫ ክንዱን ሰበረልን ሆነልን ማምለጫ። እንናገር ብንል ብዙ እናወራለን በዚች አጭር ዘመን ማዳኑን ስላየን፣ በዚች አጭር ዘመን ማዳኑን ስላየን። ብቻውን ታምር የሚያደርግ፣ ችግረኛውን የሚታደግ፣ እንቆቅልሽ የሚፈታ ኢየሱስ ብቻ ጌታ። ብቻውን ታምር የሚያደርግ፣ ችግረኛውን የሚታደግ፣ እንቆቅልሹን የሚፈታ ኢየሱስ ብቻ ጌታ፣ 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 የኛ አምላክ ብቻ ጌታ፣ የኛ አባት ብቻ ጌታ፣ ኢየሱስ ብቻ ጌታ፣ የኛ አባት ብቻ ጌታ። የአናብስትን አፍ ጥርስ እየሰበረ ከክብር ወደ ክብር እያሸጋገረ በደመናው አምድ ዘወትር ይመራናል። ከኢየሱስ ጋር ኧረ ጎሎናል፣ ከኢየሱስ ጋር ሆነን ኧረ ጎሎናል። ብቻውን ታምር የሚያደርግ፣ ችግረኛውን የሚታደግ፣ እንቆቅልሽ የሚፈታ ኢየሱስ የኛ ጌታ። ብቻውን ታምር የሚያደርግ፣ ችግረኛውን የሚታደግ፣ እንቆቅልሹን የሚፈታ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ ጌታ፣ ኢየሱስ የኛ ጌታ፣ ኢየሱስ የኛ ጌታ፣ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ ጌታ፣ ኢየሱስ ብቻ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ብቻውን ጌታ ነው። ጌታ የተባረከ ይሁን። ጌታ ይባርካችሁ።
አሜን አሜን። ተስዬ ጌታ ኢየሱስ ክርስቶስ አብዝቶ አብዝቶ ይባርክህ።
አሜን አሜን።
ጋሽ ቶሎሳ ሁለት ፕሮግራም ስላለው እንዳንይዘው ብዙ ነው እንጂ ሰፊ የአምልኮ ጊዜ ቢኖረን በጣም ደስ ይል ነበር። ተባረክ፣ ጸጋ ይብዛልህ። በጣም በአጭር ጊዜ እንደዚህ ደግሞ ልታገለግለን ትናንት ተነግሮ ዛሬ በሙሉ ልብ ስለመጣህና ደግሞ የእግዚአብሔር መንፈስን ባለበት ስላገለገልከን በጣም እናመሰግናለን።
አሜን አሜን።
በፓልቶክ፣ በዩቲዩብ፣ በፌስቡክ እየተከታተላችሁን ያላችሁ አውቃለሁ። የቤተ ክርስቲያን ፕሮግራማችሁን ሰርዛችሁ በዚህ ፕሮግራም የተካችሁ አላችሁ ከሉቨን ቤልጅየም። ነገር ግን ዙም 100 ብቻ ስለሆነ እዚህ ጋር limit ኡ ያለው በዩቲዩብ እየተከታተሉ ናቸው ብዙዎቹ። የዩቲዩብ link ሰተናቸው ማለት ነውና ብዙዎቹን እዚህ ያልናቸው በርካታ ፓስተሮች እዚህ room ውስጥ አሉ። ከስዊዘርላንድ፣ ከጀርመን በርካታ ፓስተሮች አሉ። እግዚአብሔር እናመሰግናለን። ጋሽ ቶሎሳ ጌታ ኢየሱስ ክርስቶስ አብዝቶ አብዝቶ ይባርኮት። በዚህ ሰዓት ደግሞ በመካከላችን ተገኝተው እግዚአብሔር በልቦ ያስቀመጠውን ቃል ለማካፈል ስለመጡልን በጣም እናመሰግናለን። ሁላችሁም welcome በሏቸው። ጊዜውን ለእሳቸውና ለመንፈስ ቅዱስ እንሰጣለን።
አሜን አሜን። ጌታ እግዚአብሔር ይባርክ። ፓስተር ዮሐንስ በጣም በጣም ተግተሃል ይሄ ነገር እንዲደረግ ብዙ ብዙ አንተና ፓስተር ሲለሺ ናችሁ አብዛኛውን የሰራችሁት ከሚነሶታ። እግዚአብሔር ይባርክ።
አሜን።
ጌታ ኢየሱስ ክርስቶስ ይባርካችሁ። የአውሮፓ ቅዱሳን እንደምን ከረማችሁ? አዎ ተስፍሽ ጋር ብዙ እንተዋወቃለን። እዚህ ዘመዶች አሉት፣ ነገር ግን መጥቶ ጠይቋል እና ለምን መጥተህ እንደማትጠይቅ እንግዲህ ለአንተ የተዋለው ጥያቄ ሁላችሁም እግዚአብሔር ይባርካችሁ። ከተለያየ ቦታ በዚህ ፕሮግራም ላይ መገኘት በመቻላችሁ። ይህም ፕሮግራም ያዘጋጀውት ማለት የተዘጋጀው ሀሳቡ ከኔ የመጣ አይደለም። ምንድነው? ጌታ አንድ መልእክት ስለ ኮቪድ-19 በልቤ ላይ ስላስቀመጠ ወደ 3-4 አብያተ ክርስቲያናት ዞሬ ተናገርኩ። ከዛ በኋላ የዚህ need ኡ ይሄ አስፈላጊነቱ በብዙ ቦታ ስለሆነ ለብዙ ቦታ ስለሆነ አንተ physically ሄደህ እነዚህን ሰዎች ልታገለግል አትችልም። ለምንድን ነው በ YouTube ላይ እንደዚሁም ደግሞ በዚህ አሁን በ Zoom፣ በቴሌፎን፣ በ virtual ለምን ሁሉንም አንዴ እንትን አታደርግም የሚል ሀሳብ መጣ። ከዛ የተነሳ የአውሮፓው መጣ። አሁን ዛሬ ጠዋት እንግዲህ የእናንተ እንትን አካፍላለሁ። ዛሬ ማታ ደግሞ ለሰሜን አሜሪካ፣ ካናዳ ላሉት ነገሩን አካፍላለሁ ማለት ነው። ነገሩ በጣም important፣ በጣም አስፈላጊ ስለሆነ ነው እና እግዚአብሔር ይረዳናል። ዛሬና ነገ ስለዚህ የኮቪድ-19 ያመጣውን ጉዳትና ምን አንዳንድ ነገሮችን እንመለከታለን። ከዛ በኋላ የሚመጣው አርብ ከዚህ ደግሞ እንዴት እንደምንወጣ ምን ማድረግ አለብን እኔና እናንተ ዛሬ በሚል ይሄንን እንመለከታለን። የእስራኤል ቅዱስ እግዚአብሔር ይባርካችሁ።
አሜን።
እዚህ ላይ መገኘታችሁ በጣም በጣም አስደስቶኛል። ይሄንንም በልቤ ላይ ያለውን ለማካፈል ጊዜ ስለሰጣችሁን ጌታ እግዚአብሔር ይባርካችሁ።
አሜን።
እስኪ እንጸልይ። ጌታ ሆይ እነዚህ ልጆችን በያሉበት ቦታ ያስቀመጥካቸው ያሰማራሃቸው አንተ ነህ። የአንተ አገልጋዮች ናቸው። አንተ የጠራሃቸው በስማቸው የምታውቅ፣ በአገልግሎታቸው የምታውቅ፣ በጥሪያቸው የምታውቅ አምላክ ነው። በእነሱም ስር ደግሞ ጌታ እግዚአብሔር ሆይ የአንተ flock አሉ፣ የአንተ መንጋ አለ። እነዚህ የመንጋ ጠባቂዎች ሆኑ መንጎች በዚህ መካከል ያሉ ዛሬ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከአንተ እንዲሰሙ ሐሳብህን እንዲረዱ በጌታ በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ክብር አሁንም እስከ ዘላለምም ለአንተ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም
አሜን።
አሜን። እንግዲህ ርዕሳችን የምንመለከተው ክርስቲያኖችና የኮቪድ-19 መዘዝ የሚል በዚህ በቀውጢ ዘመን ከኮቪድ-19 የተነሳ በቤተ ክርስቲያን ማለት በክርስቶስ ኢየሱስ አካል ላይ እየደረሰ ያለውን ከባድ ፈተና በጥሞና መመልከት፣ በማስተዋል ወሳኝ እርምጃ መውሰድ የሚገባን ጊዜው አሁን ነው። ቤተ ክርስቲያን የእግዚአብሔር እክሌዚያ ናት። እክሌዚያ ማለት ከዓለም ተመርጠው ተጠርቶ የወጡ ማለት ነው። ቤተ ክርስቲያን ከዓለም ተጠርታ ተመርጣ የወጣች ናት። በኤፌሶን መልእክት ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ውድ ወገኖቼ የክርስቶስ አካል በሆነች ቤተ ክርስቲያን እኔና እናንተ ብልት ሆነን እንቀርብ ዘንድ የዘላለም ዘላለም እግዚአብሔር ከዘላለም ዘላለም በፊት አሰበን፣ መረጠን፣ ለየን። ዛሬ ስንገናኝ አብረን ስንጸልይ ስናመልክ ዝም ብሎ እንደ አጋጣሚ የሆነ አይደለም። በምድር ላይ በስሙ የምናደርገው ሁሉ ከእግዚአብሔር ዘላለም ዘላለም ሐሳብና ምርጫ የተነሳ ነው። ይህን እናደርግ ዘንድ ተመረጥ፣ ተጠራን፣ ተለየን።
እግዚአብሔር ለየን፣ እግዚአብሔር ቀደሰን፣ እንደ አካሉ በምድር ላይ እንድንንቀሳቀስ አደረገን። ይህን የምናደርገው የራሱ አካል ብሎ በጠራውና በሰየማትና ራስ በሆነባት ቤተ ክርስቲያን በኩል ነው። ቤተ ክርስቲያን የክርስቶስ አካል ናት። እኔና እናንተ ብልቶች ነን። ይሄ ነው ዋናው መልእክት። ክርስቶስ ኢየሱስ እኔና እናንተ የክርስቶስ ቤተ ክርስቲያን ብልቶች ነን፣ አካል ነን። በአንድ ላይ አካል ነን። እያንዳንዳችን ግን ብልቶች ነን። ክርስቶስ ኢየሱስ ደግሞ ራሳችን ነው። እንግዲህ አካልና ብልት፣ ብልትና ብልት በምንም አይነት ታምር አይለያዩ። ብልት ከአካል ከተለየ ከውሃ ውስጥ እንደወጣ አሳ ይሆናል። እድሜ አይኖረውም። ዛሬ ብዙ የእግዚአብሔር ሰዎች ከውሃ ውስጥ እንደወጣ አሳ ንጹህ አየር በማጣት እየታነቁ በብዙ ነገራቸው እየሞቱ ነው። በመጽሐፍ ቅዱስ ውስጥ አንድ ቦታ የሚለው ሕያው እንደመሆኔ ስም አለ ሞተይማል ይላል በራእይ ላይ። ችግሩ ምንድን ነው? COVID-19 ወረርሽኝ እንደመጣ የዓለም ድርጅቶች organizations የምንለው በእንግሊዝኛ ስራቸውን ከመስሪያ ቤት ወደ መኖሪያ ቤት እያዛወሩ ኦንላይን መስራት ጀመሩ። ቤተ ክርስቲያንም ያደረገችው ያንኑም ነው። ሆኖም በዓለም ድርጅቶችና በቤተ ክርስቲያን ምንነትና አሰራር መካከል ያለው ልዩነት እጅግ እጅግ ሰፊ ነው። የዓለም ድርጅቶች የዓለም organizations በሰው የተፈጠሩ፣ የተደራጁ፣ የሚካሄዱ ናቸው። ሰው እንደፈለገ የሚያደራጃቸው፣ የሚመራቸው፣ የሚቆጣጠራቸው፣ ከፈለገም የሚያፈርሳቸው ናቸው። ቤተ ክርስቲያን ግን organization ሳትሆን የክርስቶስ አካል organism ናት። ህይወት ያላት የአካል ክፍል ናት ማለት ነው። ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ብቻ የሚመሰርታት፣ የሚሰራት፣ የሚመራት፣ የሚጠብቃት፣ የሚቀድሳት አካሉ ናት። እንግዲህ ቤተ ክርስቲያን የክርስቶስ አካል organism ነች እንጂ እንደ ዓለም organization አካል፣ ህይወት፣ ራስ የሌላት አይደለችም። ምክንያቱም የዓለም organization አካል የለውም፣ ህይወት የለውም፣ ራስ የለውም። ይህ በአሰራር ሆነ በምንነት ትልቅ ልዩነት አለው። በዓለም ድርጅት ስራው ይሰራ እንጂ በቢሮ ተሰራ፣ በቤት ተሰራ፣ ኦንላይን ተሰራ፣ እንዴት ተሰራ ልዩነት የለውም። የክርስቶስ አካል ለሆነች ቤተ ክርስቲያን ግን ህይወት አላትና አሰራሯ ለምንነቷ ትልቅ ሚና አለው። እኛም የክርስቶስ አካል አገልጋዮች የኮቪድ-19 ወረርሽኝ በመጣ ጊዜ ፊት ለፊት መገናኘት ስለማይቻል ለጊዜው ኦንላይን አገልግሎት መስጠት ጀመር ማለት ነው። እኛ ከቤተ ክርስቲያናችን አሁንም እንዳስፈለገን ሆኖ ይሄ የኦንላይን አገልግሎት ለጊዜው ጠቅሞናል። አሁንም እያካሄድን ነው። ከሰኞ ማታ እስከ ቅዳሜ ማታ በየምሽቱ አምልኮ አለን፣ ቃል አለ፣ ጸሎት አለ። በጣም የሚያስደንቅ አገልግሎት እየተሰጠ ነው። በዚህ መንገድ የምሽቱ እንደሱ እናደርጋለን። እግዚአብሔርን ስለ ቴክኖሎጂ እጅግ አድርገን እናመሰግነዋለን። ይሁን እንጂ የኦንላይን አገልግሎት እጅግ ጠቃሚ ቢሆንም እሁድ ወደ ቤተ ክርስቲያን መጥቶ በአንድ ላይ መጸለይን፣ ማምለክን፣ የእግዚአብሔር ቃል በአንድ ላይ መስማትን፣ መተያየትን፣ መተቃቀፍን በፍጹም አይተካውም።
አሁንም ደግሜ እላለሁ፣ በምድር ላይ በእግዚአብሔር ቤት ተሰብስቦ ፊት ለፊት ተገናኝቶ መጸለይን፣ ማምለክን፣ የእግዚአብሔርን ቃል በአንድ ላይ መስማትን፣ ህብረት ማድረግን የሚተካ ነገር ዛሬም የለም፣ ለወደፊትም አይኖርም። አካልና ብልት ተለያይቶ አይሆንም ወገኖች። ስለሆነም ይህንን ጉዳይ የእግዚአብሔር ቅዱሳን በሚገባ ተረድቶ ቶሎ ብለው ካላስተካከሉት በስተቀር እጅግ እጅግ አደገኛ ነው። እኛ በክርስቶስ ኢየሱስ አንድ የሆን ህይወትና ጥሪ ያለን organism ነን እንጂ organization ማንም እንደፈለገ የሚያደርገው organization አይደለንም። ህይወት ያለን አካል ነን። ህይወት እንደሌለው እንደ ዓለም organization ከሩቅ ከ distance online ሁል ጊዜ ልንሰራ፣ ልናገለግል፣ ልንመሰክር፣ ምሳሌ ለመሆን፣ ብርሃን ለመሆን፣ ጨው ለመሆን፣ እጅ ለመሆን አንችልም። አይመችም። የማይቻል ጉዳይ ነው። የዓለም ድርጅት በስራ እንጂ በህብረት ላይ የሚያተኩር አይደለም። ለእነርሱ ኦንላይን መስራትና ማሰራት ለዓላማቸውና ለገቢያቸው እጅግ ብዙ ጥቅም አለ። የጌታ ኢየሱስ ክርስቶስ ቤተ ክርስቲያን በህይወት የምትንቀሳቀስ organism ናት ብለናል። ስለሆነም የእሷ ጉዳይ የአካል ጉዳይ ነው። የቤተ ክርስቲያን ጉዳይ የብልቶች ጉዳይ ነው። የቤተ ክርስቲያን ጉዳይ የመያያዝ ጉዳይ ነው። የህብረት ጉዳይ ነው። ስለዚህ ተለያይቶ ተራርቆ መኖር፣ ማምለክ፣ መቀጠል አይቻልም። ክርስትና በክርስቶስ ኢየሱስ ላይ የተመሰረተ የእውነተኛ ህብረት ሃይማኖት ነው። በቤተ ክርስቲያን በጌታ በኢየሱስ ክርስቶስ አምነው በደሙ ታጥቦ በጸጋ የዳኑ ስማቸው በሕይወት መዝገብ ላይ የተጻፈ ከጌታና ከእርስ በርስ እውነተኛ ህብረት ላላቸው ስብስብ ናት ቤተ ክርስቲያን ማለት ነው። መጽሐፍ ቅዱስ ስለ ቤተ ክርስቲያን ሲናገር ተሰብስቦ በአንድ ላይ ስለሚያመልኩ ቅዱሳን እንጂ ስለ ህንፃ ስለምንሰበሰቡበት ቦታ መናገሩ አይደለም። ኮቪድ-19 ወረርሽኝ በመጣ ጊዜ የጎዳ ቅዱሳንን ነው። በዚህ በኮቪድ ወረርሽኝ እጅግ እጅግ የተጎዳው የክርስቶስ አካል ነው፣ የእግዚአብሔር ሕዝብ ነው። ምክንያቱም ክርስትና በምድር ላይ ፍሬያማ ሆኖ ተልእኮውን ለማከናወን መቀራረብን፣ መያያዝን፣ እውነተኛ ህብረትን፣ መደጋገፍን፣ አንድነትን ስለሚጠይቅ ነው። ክርስትና ተቸግሮ ለጊዜ ካልሆነ በስተቀር እንደ ዓለማዊ ድርጅት ኦንላይን ጸንቶ የሚኖር የሚቀጥል አይደለም። Nature ኡ እንደዛ አይፈቅድም። ክርስቲያኖች አንዱ ለሌላው መስተዋት የሚሆኑት ህብረት ሲኖራቸው ብቻ ነው። የክርስቲያኖች ህብረት በጌታ ስምና መንፈስ ስለሆነ ለዘላለም ዘላለም የሚፈርስ አይደለም። የቅዱሳን ህብረት ለክርስትና ህይወት መሰረት ነው። ክርስቲያን ከክርስቲያን ህብረት ስር ጨው ምንድነው? ጨው ጨውነቱ ጠፍቶ ድንጋይ እንደሚሆን ይሆናል። ህብረታችን በጌታ ነው። ከስብከት፣ ከመዝሙር፣ ከመጽሐፍ ቅዱስ ማንበብ በሌላም ሌላም በልዩ መንገድ የሚያልፍ ነው። ህብረታችን ለዘላለም ዘላለም ስለሆነ በምንም አይነት መቋረጥ የለበትም። ህብረታችን የቅዱሳን ህብረት ነው። ህብረታችን የሚያነጻ ህብረት ነው። ህብረታችን የሚያጸና ህብረት ነው። ህብረታችን የሚያዘጋጅ ህብረት ነው። የሚተክል ህብረት ነው። የሚያስታጥቅ ህብረት ነው። በህይወት ዘመን እንደ ኮቪድ-19 ወረርሽኝ ዓለምን ያዳረሰ፣ ዓለምን ያስጨነቀ እኔ አላየሁም። ዓለምን ያስፈራ፣ ዓለምን ያነጋገረ፣ ህብረተሰብን ያናወጠ፣ ንግድ ቤቶችን ያከሰረ፣ ኢኮኖሚውን ያኮላሸ፣ ባለመድኃኒቶችን ያጠቃ፣ ቤተ ክርስቲያንን ያዘጋ፣ ምዕመናንን የበታተነ፣ በሁሉ ደረጃ ጥቃትን ያስከተለ እንደ ኮቪድ-19 የለም። ኮቪድ-19 ያስከተለው የህብረተሰብ መናጋት ደግሞ እጅግ እጅግ ብዙ ነው። ሁላችሁ እንደምታውቁ በዓለም እንኳ ብቸኝነት፣ isolation፣ ፍርሃት፣ depression፣ alcoholism፣ drug abuse፣ domestic violence፣ suicide፣ divorce፣ crime፣ የአእምሮ በሽታ፣ የሁሉ ነገር እጥረት እያለ ይቀጥላል። ማለቂያ የለውም። ኮቪድ-19 በምድር ላይ ያመጣው በዚህ ሁሉ መንስኤ ሌላ ሳይሆን ከኮቪድ-19 የተነሳ የሰዎች እንደ ልብ መውጣትና መንቀሳቀስ፣ መገናኘት፣ ህብረት ማድረግ፣ መተያየት፣ መነጋገር፣ ሀሳብ መለዋወጥ ምንም ማካሄድ ስላልተቻለ ነው። የኮቪድ-19 ወረርሽኝ ያስከተለው መከራና ስቃይ በመጨረሻ ዘመን የክርስቶስ ተቃዋሚ በምድር ላይ ከመገለጡ በፊት ሊሆን ላለው ወይም ሊመጣ ላለው መንገድ ጠራጊ ይመስላል። ኮቪድ-19 ለመላ ዓለም ከዳር እስከ ዳር ማስጠንቀቂያ ነው። ስንቶቹ ንስሐ እንደገቡ፣ ስንቶቹ የእግዚአብሔርን ነገር እግዚአብሔር ይቅር በለን እንደሚሉ እኔ አላቅም። በአሁኑ ጊዜ ትላንትና አነብ ነበር፣ ብዙ አገሮች እንደገና ሌላ variant ከ South Africa ተነስቷል ብለው በራቸውን እየዘጉ ነው። አሁን ከአሜሪካ ወደዛ መሄድም አይቻልም፣ ከዛም ወደዚህ መግባት አይቻልም። ኮቪድ-19 ወገኖቼ ብዙ ብዙ ነገሮችን ሰርቶ በዚህ ጊዜ የቅዱሳን ህብረት ከምን ጊዜም በላይ እጅግ እጅግ አስፈላጊና አጽናኝ ነው። መጽሐፍ ቅዱስ የቅዱሳንን ህብረት ከእምነት ጋር፣ ከጥማት ጋር፣ ከቅድስና ጋር፣ ጌታን ከመፈለግ ጋር፣ ከመሰጠት ጋር፣ ከራእይ ጋር፣ ከእድገት ጋር፣ ከአገልግሎት ጋር ያያይዘዋል። ህብረት ዝም ብሎ አይደለም። መጽሐፍ ቅዱስ እውነተኛን ህብረት ከአምልኮ ጋር፣ ከጸሎት ጋር፣ ከብርሃን ጋር፣ ከፍቅር ጋር፣ ከመንፈሳዊ ፍሬ ጋር፣ ከዳግመኛ ምጽአት ጋር፣ ከዘላለም ህይወት ጋር ያያይዘዋል። በክርስትና እምነት ያለ ቅዱሳን ህብረት የሚሰራ ስራ፣ የሚሰጥ አገልግሎት፣ የሚታይ ፍሬ አይኖርም። ዛሬ በምድር ላይ የምንለማመደው የቅዱሳን ህብረት ሊገለጥ ላለው ለዘላለም ህብረት ጥላ ነው። ዛሬ በምድር ላይ በግልጽ የምታየው የቅዱሳን ህብረት ለዓለም እየተሰበከ ያለ ወንጌል ነው። ህብረታችን ወንጌል ነው። ህብረታችን ምሳሌ ነው። ህብረታችን ለዓለም ጥሪ ነው። የክርስቲያኖች ህብረት በጣም ልዩ ነው። ምክንያቱም ህብረታችን ከጎሳ፣ ከብሔር፣ ከቋንቋ፣ ከዘር ያለፈ ለዘላለም የሚቀጥል ህብረት ስለሆነ ነው። ዓለም ዛሬ የምትጠቃው ወደ ጦርነት የምትሄደው በምድራችን እንኳ ምንድነው ችግሩ? ምንድነው ችግሩ? ችግሩ ይሄ ዘረኝነት፣ እኔ ብቻ በሚል ስግብግብነት፣ እኔ ካላደረግኩ እኔ ካልሆን ማለት የዚህ አይነት መንፈስ ነው በምድር ላይ ያለው። የክርስትና ህብረት ይሄ ከዚህ ሁሉ ነፃ ያወጣል። ምክንያቱም በህብረታችን ጎሳ፣ ብሔር፣ ቋንቋ፣ ዘር የሚባል ነገር የለምና ከዓለም አካባቢ ተሰብስበን ተቃቅፈን የሰራዊት ጌታ እግዚአብሔርን እናመልከዋለን። ትልቅ ነገር ነው። ጠላት በኮቪድ-19 ተጠቅሞ መምታት፣ ማፍረስ፣ ማጥፋት የተነሳው ቤተ ክርስቲያንን በማዘጋት፣ ቅዱሳንን በመበተን፣ አምልኮንና ህብረትን በማስቆም የጌታ ስራ በዓለም ላይ እንዳይሰራጭ ለማደናቀፍ ነው። ውድ ወገኖቼ፣ ቅዱሳን ከተበታተኑ፣ ህብረት ከጠፋ፣ ምንም የሚገለጥ የጸጋ ስጦታ በምድር ላይ አይኖርም። የወንጌል አፍ ተዘጋ ማለት ነው። የኦንላይን አገልግሎት የተሟላ የማይሆነው እዚህ ላይ ነው። አዎ፣ ለጊዜው የኦንላይን አገልግሎት ተጠቅመንበታል። አሁንም እየተጠቀምንበት ነው። ለዛ እግዚአብሔርን እናመሰግናለን። ሆኖም አሁንም እናስተውል፣ በዚህ በኦንላይን አገልግሎት ለጊዜው ብንጠቀምበትም በህይወታችን ተገልጦ ያዳበርነው የጸጋ ስጦታ እምብዛም ነው። ጠይቁ፣ አብያተ ክርስቲያናት ጠይቁ ሰዎች። በዚህ በኮቪድ-19 ቤተ ክርስቲያን በተዘጋ ጊዜ፣ ህዝቡ ቤት በቆየ ጊዜ ኦንላይን እየተማረ፣ ኦንላይን እያመለከ፣ ኦንላይን እየጸለየ ጸጋው የወጣለት ሰው ማን ነው? በመካከላችሁ አለ? የለም፣ የለም። ይሄንን ልብ እንድታደርጉ ነው ክርስቲያኑ።
ወደ ላይ ጨምዛም እሰማለሁ።
በኦንላይን አገልግሎት ህብረት ማድረግ የማይቻል ነውና በመገናኘትና ህብረት ስናደርግ የሚገለጠው ጸጋ በእነዚህ ወራት አምልጦናል ማለት ነው። ያ ማለት ደግሞ እንደ ማንኛውም አሕዛብ ኑሯችን ተራ ኑሮ ይሆናል ማለት ነው። ውለን መግባት ብቻ፣ ምንም ህይወት ያለው excitement የሌለው ኑሮ መኖር። እነርሱ እኮ ዓለማውያን እኮ አሜን የላቸውም፣ ሃሌሉያ የላቸው፣ ተመስገን የላቸውም፣ ራእይ የላቸውም፣ ናፍቆት የላቸውም። ሁሉ ነገር ምንም እንዳልሆነ መቀጠል ነው። ሁሉ ነገር ምንም እንዳልሆነ መኖር ነው። እኔና እናንተ እንደነሱ ልንኖር እንችላለን? አንችልም። ውድ ወገኖቼ፣ የኦንላይን አገልግሎት በጣም ጠቅሞናል ብያችኋለሁ። ሆኖም የኦንላይን አገልግሎት በየሳምንቱ ተገናኝተን የምናመልከው የሰንበት ቀን አገልግሎት በምንም አይነት ተአምር አይተካው። የሰንበትን ቀን በየሳምንቱ ተገናኝተን የምናመልከው የሰንበት ቀን አገልግሎት፣ አምልኮ፣ ጸሎት፣ መተያየት፣ መያያት በምንም አይነት ተአምር አይተካው። ስለሆነ መጽሐፍ ቅዱስን በግል አጠናለሁ፣ እጸልያለሁ፣ ኦንላይን እከታተላለሁ ብሎ ከቤተ ክርስቲያን ከቅዱሳን ህብረት መቅረት ራስን መግደል ነው። ሰዎች ግን ይህንን አያውቁም። ምንም አይነት አገልግሎት በኦንላይን ቢሰጥ የሚያሳድግ ህብረት ማደግ አይቻልም። በኦንላይን ትምህርት መማር ይቻላል። ነገር ግን በጸጋ ስጦታና በመገለጥ ማደግ ከቅዱሳን ህብረት ተለይቶ በፍጹም አይቻልም፣ አይቻልም። አዎ፣ ሰብከን ብዙ ሰዎች ወደ ጌታ መምጣት ይችላሉ። ኦንላይን በጣም በጣም ብዙ ይችላሉ። ባለቤቴ በ Campus Crusade በምድራችን ታላቁ ተልእኮ የምለውን ነው። Campus Crusade for Christ online missionary ናት ላለፉት 9-10 ዓመት። እና ስትነግረኝ ይህ ኦንላይን አገልግሎት ከተጀመረ ከጥቂት ዓመታት ወዲህ 2 ቢሊዮን 235 ሚሊዮን 825 ሺህ ወንጌል ሰምተዋል። ተመልከቱ ምን ያህል እንደሆነ። ይሄ ከተጀመረ ወዲህ 2 ቢሊዮን፣ ሚሊዮን አይደለም፣ 2 ቢሊዮን 235 ሚሊዮን 828 ሺህ ወንጌል ሰምተዋል። ከነዛ ውስጥ 255 ሚሊዮን 853 ሺህ 840 ጌታን ተቀብለዋል። ተመልከቱ እንግዲህ ጌታን የተቀበሉት በዚህ አገልግሎት 55,853,840 ይሆናሉ ማለት ነው። ለእነዚህ ሰዎች ፍቅር ያስፈልጋቸው፣ ቀርቦ የሚያቅፋቸው፣ አብሮ የሚዘምሩ፣ አብሮ የሚነጋገሩ፣ አብሮ ይህንን እንግዲህ እግዚአብሔር በሚመራቸው መንገድ ወደ ቤተ ክርስቲያን እንዲሄዱ እንትን ይሆናል። አንዳንድ በአረብ አገር፣ በህንድ፣ በተለያዩ ምድር ዓለም አካባቢ ቤተ ክርስቲያን የሌለበት ቦታ ይኖራሉ። ምንድን ነው የምናደርገው የሚሉ ስንትና ስንት ናቸው። እንግዲህ ልብ አድርጉ። እኔና እናንተ እንዴት ታድለናል። ከሌሎች ቅዱሳን ጋር ህብረት የማያደርግ፣ የማያመልክ፣ የማይጸልይ፣ ቃሉን የማያጠና ክርስቲያን ጉልበት የለውም፣ ራዕይ የለውም፣ ምስክርነት የለውም፣ ጸጋ የለውም፣ ጥሪ የቅዱሳን protection ድጋፍ የለውም። ማንኛውም አይነት የጸጋ ስጦታ፣ ማንኛውም አይነት ጥሪ፣ ማንኛውም አይነት ራዕይ፣ ማንኛውም አይነት passion እድገት የሚጀምረው ከቅዱሳን ህብረት፣ ከቅዱሳን ህብረት። COVID-19 በሰንበት ቀን ተሰብስበን ለማምለክ ያለን ናፍቆትና passion የሰረቀብን እሁድ ጠዋት የማይታሰብ ከፒጃማ እንዳንወጣ እያደነዘዘን ያለው ሌላ ሳይሆን መንፈሳዊ ጠላታችን ነው። መንፈሳዊ ጦርነት ነው። በእኛና በቅዱሳን መካከል መንፈሳዊ ጦርነት ገባ። በእኛና በክርስቶስ አካል መካከል ጦርነት ገባ። ጦርነቱ ከቤት ወጥተን ልብስ ቀይረን መኪና ነድተን ወደ ቤተ ክርስቲያን መሄድ ለኛ ወይም በእናንተ እንትን በአውሮፓ ብዙዎቹ በ train በተለያየ መንገድ ይሄዳሉ። ያን ከመሄድ ቤት ሆኜ ለምን ይላሉ። ወገኖቼ ይሄ የሚጎዳ እንደሆነ እንድታውቁ። አዎ የዳነው በጸጋ ነው። እንደ ዳነ ክርስቲያን ግን ህብረታችንን፣ መታየታችንን፣ መሰብሰባችንን መጠበቅ ግዴታችን ነው። ከህብረት ውጪ እድገት የለም። ለእግዚአብሔር ህዝብ፣ የእግዚአብሔር ህዝብ እናስተውል። አሁንም መጽናታ መዳናችን፣ ጸጋችን፣ ታማኝነታችን፣ ፍቅራችን፣ ጥሪያችን፣ አገልግሎታችን የሚገለጠው በህብረት ስንሆን ነው። ወገኖቼ ህብረት ከሌለ የምንማረው ከማን ነው? አሁን ህብረት ስላለን ፓስተር ዮሐንስ ይመራናል፣ ወንድም ተስፋዬ ዘመረልን፣ ሌሎቻችን ሰማን፣ ጌታን አከበርን አይደለ? አዎ። ስንገናኝ ደግሞ ከዚህ የበለጠ ነገር ለህይወት የምናተርፍ እናገኛለን ማለት ነው። በክርስትና ዘመንህ በዓለም ላይ መላን አሕዛብ ህዝብ ያናጋ፣ ቤተ ክርስቲያንን ያዘጋ፣ ምዕመናንን ለስንፍና ያዳረገ፣ ለጠላት በር የከፈተ፣ ለስንፍና፣ ለድካም፣ ለውድቀት ያዘጋጀ እንደ COVID-19 የለም። COVID-19 በስጋ ከገደላቸው ይልቅ ከአምልኮ፣ ከህብረተሰብ፣ ከህብረት፣ ከአንድነት ለይቶ ወደ ኋላ ያስቀራቸው፣ በስንፍና የገደላቸው እጅግ ብዙ ናቸው። እጅግ ብዙ ናቸው። ሰው ከቅዱሳን አምልኮ፣ ሰው ከቅዱሳን ህብረት ከራቀ በአደገኛ መንገድ ላይ ነው ማለት ነው። ህብረት የህይወት መቀስቀሻ ነው። የራዕይ፣ የእምነት፣ የጸሎት፣ የምስጋና፣ የአምልኮ መቀስቀሻ ነው። ህብረት ያጽናናል። ህብረት ያስተምራል፣ ያሳድጋል። ህብረት ይመግባል፣ ያንጻል፣ ይሸክማል፣ ያሻግራል። ህብረት ያነቃል፣ ያክማል። ህብረት ይጠግናል፣ ይመልሳል፣ ያቆማል፣ ያጸናል፣ ይጠብቃል፣ ያስታጥቃል። አንዱ የህብረት አቅም የጨለማን ስራ የሰይጣን ውሸት፣ የዓለምን ተግዳሮት፣ የጠላትን አሰራር፣ የስጋን እንቆቅልሽ ማክሸፍ ነው። ህብረት ያን ያደርጋል። ውድ ወገኖቼ፣ ህብረት በሌለበት ጨለማ አለ። እውነቱ ይሄ ነው። ህብረት በሌለበት ጨለማ አለ፣ ድብብቆሽ አለ፣ መታበይ አለ፣ መሰናከል አለ፣ ኃጢአት አለ፣ ውሸት አለ፣ ስንፍና አለ። በፍቅር የተሞላ
ከኔ ነው ወገኖች፣ ይሰማል? ይሰማችኋል? ሌሎቻችሁ freeze አድርጓል።
አይሰማም፣ አይሰማም።
Freeze አድርጓል።
አይሰማም።
ቆይ freeze
Freeze አድርጎባቸዋል።
ኔትወርክ ነው፣ freeze አድርጎባቸው ነው። ተረጋጉ። አንድ ጊዜ።
ይሰማል ይሰማል።
አይ የእሳቸው freeze አድርጓል። አንድ ጊዜ check እናደርጋቸው።
Okay.
አንድ ጊዜ እንጠብቃቸው አላቸው፣ እዛ ይስተካከላል። Hello, hello። እሺ okay፣ ደሬ ችግር የለም እንጠብቃለን። Okay እሺ፣ okay። Power ተቋርጦባቸው lose አድርገው connect እያደረጉ ነው፣ እየገቡ ናቸው። በቃ እግዚአብሔር የተመሰገነ ይሁን። ያው እንጠብቃለን እንግዲህ እዛ on the way technician ኣቸው አለ፣ እሱ ጋር ነው ያነጋገርኩት። እየገባን ነው ብሏል። አንዳንዴ እንደዚህ ያጋጥማል። ስለዚህ አንድ ጊዜ ቶሎ እንደሚገቡ ተስፋ እናደርጋለን። ሃሌሉያ፣ ክብር ለእግዚአብሔር። ከአትላንታ ነው፣ ከጆርጂያ ነው፣ እነሱ ከአሜሪካ ነው። ለገጣፎ ምናምን መስሎች ነው ስልኩ ስለማይሰራ መብራት የጠፋ መስሎች ያጋጥማል። ቴክኒክ አንዳንድ ጊዜ። አይ ይመጣሉ ብዬ ነው አንድ ጊዜ እነሳቸውም ስለሚሉ። ተስፍሽ ነካ ነካ ታደርገው እንደ ጊታሩን አንድ ጊዜ አለህ አለ ተስሽ እሰማለሁ ወገኖች።
Yes, አዎ ትሰማለህ።
እሺ እሺ እሺ፣ አመሰግናለሁ። ንጹህ መንፈስ ተባረክ። ሃሌሉያ ኢየሱስ። አዎ መጥተዋል መጥተዋል። Okay፣ ተቋርጣችሁ ነበረ ጋሽ ቶሎሳ መቀጠል ትችላላችሁ አሁን።
ቴክኖሎጂ እኮ ይሄ ነው።
አዎ እውነት ነው፣ እውነት ነው፣
ኦንላይን ይሄ ነው። ሳናውቅ መለያየት መበታተን ነው እና የሚያስተማምን አይደለም ቴክኖሎጂ።
እውነት ነው፣ እውነት ነው።
እግዚአብሔርን እጅግ እናመሰግናለን። ይቅርታ
አሜን። ችግር የለም።
እና ወገኖቼ ህብረት በሌለበት በጣም በጣም የተደበቀ የተሸፋፈነ በደል አለ። ውሸት ይኖራል። ሰዎች በቃ ወጥተው ይገባሉ እንጂ ምንነታቸው አይታወቅም። ህብረት ውስጥ ስንሆን ራሳችንን እናርማለን፣ እንማራለን። ክርስትና ህይወት የትምህርት ህይወት ነው እና ያ ነው ከእግዚአብሔር ጋር ሆነን ከእርስ በርስ ጋር ህብረት ካለን ጨለማ ይወገዳል። አንደኛ ዮሐንስ ስለዚህ ነገር በጣም ይናገራል። እስኪ ሰምታችሁ ታውቃላችሁ? አንብባችሁ ልብ አድርጋችሁ ታውቃላችሁ? አንደኛ ዮሐንስ ስለ ህብረት ምን ያህል እንደምናገር አንደኛ ዮሐንስ ምዕራፍ 1 ስለ ህይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ህይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ህይወት እናወራላችኋለን። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም እንደገና ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን። ከእርሱም የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ምን አለ? ህብረት አለን። በብርሃን የሚመላለሱ የእግዚአብሔር ሰዎች ህብረት አላቸው። አያችሁ፣ ህብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል እያለ ይቀጥላል። ወገኖቼ በዚህ ቦታ ስለ ህብረት የተናገረውን በሚገባ እስኪ ቤታችሁ ገብታችሁ አንብቡት። በቤታችሁ ሆናችሁ አንብቡት። ይሄን ትልቅ ምስጢር አለው። ከእግዚአብሔር ጋር ሆነ ከእርስ በርስ ጋር ህብረት ካለን ጨለማ ይወገዳል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻናል። ህብረት ያለ ጽድቅ፣ ጽድቅ ያለ ህብረት አይገለጥም። ወገኖቼ የእያንዳንዳችን ፍሬ የሚገለጠው ለዓለም ብርሃን የምንሆነው ከጌታ ጋር ባለን ህብረትና ከእርስ በርስ ጋር ባለን አንድነት። ህብረት ከሌለን ለዓለም መልእክት አይኖረንም። ለዓለም የምናሳየው ነገር የለንም። ጉልበታችን፣ ጽናታችን፣ ማንነታችን፣ ምስክርነታችን፣ ፍቅራችን፣ ፍሬያችን ለዓለም የሚገለጠው በአንድ ላይ ስናጠና፣ በአንድ ላይ ስናመልክ፣ በአንድ ላይ ስንታይ፣ በአንድ ላይ ስንተጋ፣ በአንድ ላይ ስንቆም ነው፣ ስንያያዝ ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ቁጥር 34 35 ላይ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ ሰዎች ሁሉ የኔ ደቀ መዛሙርት እንደሆናችሁ በዛ ያውቃሉ አለ። ፍቅር ካለ ህብረት አለ። ህብረት ካለ ፍቅር አለ። በኮቪድ-19 የመጣው ቅዱስ ማለት የመጣው አንዱ መቅሰፍትና ህዝበ ክርስቲያኑ ገና ያልነቃበት የህብረት መቅረት ነው። ህብረት ሲሰረቅ ቀስ ብሎ ውሎ አድሮ ነው። ባንዴ አይደለም፣ ባንዴ አይደለም። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅ ሊያርድ ሊያጠፋም እንጂ ስለሌላ አይመጣም አለ። ሰይጣን ውሸተኛ ነው። ለመሆኑ በአሜሪካ ሆነ በልዩ ልዩ አገር፣ በአውሮፓ፣ በዓለም ሁሉ ወደ ስራ የማይሄድ፣ ሱቅ የማይሄድ፣ ለሰርግ የማይሄድ፣ ለቀብር የማይሄድ ማን ነው? ነገሩ የከፋና ተጨማሪ ምክንያት ያለው ካልሆነ ሁሉም ያደርጋል። ታዲያ እሁድ ጠዋት ቢበዛ ለ3 ሰዓት በጥንቃቄ ወደ ቤተ ክርስቲያን መጥቶ አምልኮ በቅዱሳን ጉባኤ ተገኝቶ መመለስ እንዴት አሳፋሪ ሆነ! እንዴት አስቸጋሪ፣ እንዴት አስፈሪ ሆነ! ውድ ወገኖቼ፣ የእግዚአብሔር ሕዝብ ልብ እናድርግ። ስንያያዝ፣ ስንዋደድ፣ በአንድነት በእግዚአብሔር ቤት በእግዚአብሔር ሕዝብ መካከል ተገኝተን ስናመልክ ጠላት አይወድም። ምክንያቱም በአንድነታችን መልእክት አለ፣ በአንድነታችን ድል አለ፣ ትንሣኤ አለ፣ በአንድነታችን በረከት አለ። ውድ ወገኖቼ፣ ለህብረታችሁ ተዋጉ፣ ለህብረታችሁ ጨክኑ፣ ለህብረታችሁ ንቁ። መንቃት አለብን። በአገልግሎቴ ዘመን ብቸኛ ክርስቲያን ፍሬ ሲያፈራ አላየው። I'm 100% sure ከምትሰሙኝ ከሁላችሁ እኔ የሚበልጠው በእድሜ ነው። በእድሜ ይበልጣችኋል። በቤተ ክርስቲያንም ቢሆን በእድሜ ስለምታንሱ የኔን ያህል በቤተ ክርስቲያን ውስጥ የቆየ ያለ አይመስለኝም። ከ60 በላይ ቤተ ክርስቲያን የቆየ ካለ እጁን ያንሳ። የለም። ታውቃላችሁ ወገኖቼ፣ ብቻውን በዛ ዘመነ ሁሉ ብቻውን አምኖ፣ ብቻውን ጸልዮ፣ ብቻውን አምልኮ፣ ብቻውን ተመላልሶ፣ ብቻውን መስክሮ፣ ብቻውን ኖሮ ጌታን ሲያስከብር ፍሬ ሲያፈራ አይቼም ሰምቼም አላውቅም። የማይቻል የጌታ ወንጌል የብቸኝነት ወንጌል አይደለም። የጌታ ወንጌል የህብረት ወንጌል ነው። የፍቅር ወንጌል ነው። የመያያዝ ወንጌል ነው። በኤፌሶን መልእክት ምዕራፍ 5 ላይ አንድ የምናነበው የእግዚአብሔር ቃል አለ። በኤፌሶን መልእክት ምዕራፍ 5 ይሄ በጣም በጣም የሚያስደንቅ ቃል ነው። ከቁጥር 13 ጀምሬ አነባለሁ ዝም ብዬ። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየውም ሁሉ ብርሃን ነውና ይላል። ከኤፌሶን ምዕራፍ 5 ከቁጥር 13 ጀምሬ ነው የማነበው። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። አያችሁ፣ ይሄ የእግዚአብሔር ቃል የሚነግረን ይህንን ነው። በዚህ መልእክት ጌታ እያለን ያለው አትተኙ፣ ንቁ፣ ተነሱ፣ በብርሃን ተመሩ፣ ጥበበኞች ሁኑ፣ ተጠንቀቁ፣ ዘመኑን ዋጁ፣ ሞኞች አትሁኑ። ይልቁንስ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ተቀኙ፣ ዘምሩ፣ አመስግኑ እያለ ይቀጥላል። ይህ በእውነት በህብረት ማደግን ይጠይቃል።
ማለት ነው። በዕብራውያን ምዕራፍ 10 ቁጥር 24 25 ላይ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ነው። እርስ በርሳችን እንተያይ። በአንዳንዶች ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል። በቁጥር 25 ላይ በአዲሱ ትርጉም እንደዚህ ይላል፣ አንዳንዶች ማድረጉን እንደተዉት መሰብሰባችንን አንተው፣ ይልቁንም ቀኑ እየቀረበ መምጣቱን ስታዩ እርስ በርሳችን እንበረታታ ይላል። እንዴት በአሁኑ ጊዜ ያለብን ኃላፊነት መገናኘት፣ መያያዝ፣ አብረን መጸለይ፣ አብረን ቆመን መረናታ የምንልበት ጊዜ ነው እንጂ የምንበታተንበት ጊዜ አይደለም ማለት ነው። ውድ ወገኖቼ ይህ ተሰብስበን ቶሎ ቶሎና የምንልበት ጊዜ ነው። የኦንላይንና የልዩ ልዩ ሚዲያ አገልግሎት ለተጨማሪ መነቃቂያ እንጂ የህብረት አምልኮን፣ የቅዱሳንን ጉባኤ፣ የሰንበቲን አገልግሎት በምንም አይነት ሊተካ አይችልም። አሁንም ደግሜ እላለሁ፣ በዓለም ላይ የእግዚአብሔር ቃል የደነገገውን የህብረትን አምልኮ፣ የቅዱሳንን ጉባኤ፣ የሰንበትን አገልግሎት የሚተካ ምንም የለም። ቴክኖሎጂ ጥሩ ነው ብለናል። ሆኖም ከእርስ በርስ ጋር ያለንን መንፈሳዊ ህብረት ፊት ለፊት መገናኘትን በምንም አይነት አይተካም። በህብረታችን መልእክት አለ። በህብረታችን ክብር አለ፣ ድል አለ፣ ምስጋና አለ፣ ትንሣኤ አለ፣ በረከት አለ። ይህን የሚተካ ነገር የለም። የቅዱሳንን አብሮ መታየት፣ የቅዱሳንን ህብረት፣ የቅዱሳንን አንድነት፣ የቅዱሳንን አብሮ ማምለክ፣ ድምፃቸውን በአንድ ላይ ወደ ጌታ ማንሳት የሚተካ በምድር ላይ የለም። አሁን ጌታ ኢየሱስ ክርስቶስ ቤተ ክርስቲያኑን የሰራው በቴክኖሎጂ ላይ አይደለም። የሰራው በምንም አይነት በማይነቃነቅ በቅዱሳን ህብረትና ምስክርነት ላይ ነው። እዛ ላይ ነው። ቴክኖሎጂ የሰው ኑሮ ለማሻሻል ትልቅ ሚና አለው። ከእንግዲህ ዕለታዊ ኑሮን በተመለከተ ያለ ቴክኖሎጂ ምርጫ የለም። ቴክኖሎጂ ማጥናት ማወቅ ይጠቅማል። ሆኖም የሰውን ቦታ ወስዶ ባዶ እንዳያስቀረን፣ እንዳይቆጣጠረን እንጸልይ፣ እንዳይገዛን እንጠንቀቅ። ውድ ወገኖቼ ህይወታችንን ለመጠበቅ ህብረታችንን እንጠብቅ። የእግዚአብሔርን ቤትና ህዝብ ለመጠበቅ ህብረታችንን እንጠብቅ። የእግዚአብሔርን ስራ ለመስራት ህብረታችንን እንጠብቅ። በወንጌል ሌሎችን ለመድረስ ህብረታችንን እንጠብቅ። ህብረታችንን እንጠብቅ። በክርስቶስ ኢየሱስ ላይ ወደ ተመሰረተው ወደ ህያው organism፣ ወደ ህያው ብልቶች እንመለስ። ወደ ቤተ ክርስቲያን አምልኮና ህብረት እንመለስ። ወደ ቤተ ክርስቲያን ጥላ እንመለስ። ለዛሬ ለተሰጠ ለሰንበት አምልኮ በህብረት በመትጋት ሊመጣ ላለው በእግዚአብሔር ዘንድ ማቆሚያ ለሌለው ለዘላለም አምልኮ እንዘጋጅ። ክርስትና ያለ ህብረት ባዶ ሃይማኖት ነው። አምልኮ ያለ ህብረት ህይወት የለውም። የክርስቶስ ፍቅር፣ የክርስቶስ ምሕረት፣ የክርስቶስ ጸጋ፣ የክርስቶስ ሰላም የሚገለጠው ህብረት ባለበት ቦታ ነው። ፍቅራችንን ለመግለጥ ህብረት ከሌለ የት ነው የምንገልጠው? ህብረት በጌታ ለተጠሩት ለጌታ ልጆች የተሰጠ በጸጋ የማደግ በጸጋ የመጠበቅ የእግዚአብሔር መንገድ ነው። ወገኖቼ የአምልኮን ህብረት የናቀ ራሱን ይጎዳል፣ ህይወቱን ያጎሳቁላል፣ ጥሪውን ያቃልላል፣ ለጠላት ሰለባ ይሆናል። ህብረት ከዓለም ለማምለጫ መንገድ ነው። ህብረት ቅዱሳን የሚጠበቁበት መንግስት ነው። ህብረት ቅዱሳን የሚያመልጡበት መሸሸጊያ ነው። ህብረት ትልቅ ቦታ አለው። ጌታ ለልጆቹ የሚጠነቀቀው በህብረት ነው። ጌታ ልጆቹን የሚያጽናናው በህብረት ነው። ጌታ ልጆቹን የሚናገረው በህብረት ነው። ጌታ ለልጆቹ provide የሚያደርገው በህብረት ነው። ከሰማይ መልአክ መጥቶ ስጦታ አይሰጥም። ያዘኑትን የሚያጽናናው፣ ያጡትን የሚደግፈው በህብረት ነው፣ በልጆቹ ነው። ጌታ ለልጆቹ provide የሚያደርገው፣ ጌታ የጠፉትን የሚያስታውሰው፣ ጌታ የእርዳታ እጁን የሚዘረጋው በህብረት ነው። ስለዚህ እኔና እናንተ ወገኖቼ በዚህ ህብረት መያዝ አለብን። ይህ ህብረት እግዚአብሔር ያቋቋመው፣ እግዚአብሔር የቤተ ክርስቲያንን ያህል ያከበረው ነውና በዚህ ህብረት ሁላችን እንትጋ፣ ወደ እግዚአብሔር ቤት እንመለስ፣ ወደ ጉባኤ እንመለስ። የእግዚአብሔርን ስራ አብረን እንስራ። የዘላለም እግዚአብሔር ይባርካችሁ።
አሜን
የዘላለም እግዚአብሔር ሁለመናችሁን ዘመናችሁን ይባርክ። በጣም ወዳችኋለሁ። ያለኝ መልእክት ለዛሬ ይሄ ነው። ህብረት፣ የቅዱሳን ህብረት። ታዲያ አሁን ከዚህ ስትሄዱ ደውላችሁ በቤተ ክርስቲያን የቀሩትን አንድ ሁለት ለሶስት ደውላችሁ እወደሻለሁ እወድሃለሁ ብላችሁ ወደ ህብረት ጋብዟቸው። ለነገም ደግሞ እንዲገኙ ጥሯቸው። የእስራኤል አምላክ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። በጣም በጣም እወዳችኋለሁ፣ አገኛችኋለሁ። እንደ ጌታ ፈቃድ ነገ እንገናኛለን። ፓስተር ዮሐንስ እግዚአብሔር ይባርካችሁ።
አሜን አሜን አሜን። ጋሽ ቶሎሳ ተባረክ። ጌታ ኢየሱስ ክርስቶስ አብዝቶ ይባርክ፣ ጸጋ ይብዛልህ። እግዚአብሔር ደግሞ ስለሰጠን ስለዚህ በጣም ሁላችንም በሚገርም ሁኔታ ያለንበትንና አሁን እያለፍንበትን ያለውን ዘመን እያሳየ ያለ መልእክት ነው ያገኘነው። በዩቲዩብ በርካታ በጣም ብዙ ሰዎች እየተከታተሉ ናቸው። ፓልቶክ ላይ በጣም በርካታ ሰዎች እየተከታተሉ ናቸው። ልክ የተቋረጠ ጊዜ ሁሉ በጣም ነው ከሩቅ ተቋረጠ እያሉ እንትን ያሉትና እግዚአብሔርን ስለዚህ እናመሰግናለን። ያው ተደራራቢ ስራ ቀጣይም አገልግሎት ስላለ እግዚአብሔር ይባርክ፣ አንተ መሄድ ትችላለህ። እኛ ግን በመጣው ቃል ላይ ለሚቀጥሉት 30 እና 45 ደቂቃ በአንድ ላይ በጸሎት እንቆያለን። እግዚአብሔር ይባርክ፣ ጸጋ ይብዛልህ። በጣም እናመሰግናለን። ተባረክልን። እግዚአብሔር የተመሰገነ። ወንድማችን ጋዲስ አለ አለ ይሰማል? ሃሌሉያ ኢየሱስ፣ thank you Jesus፣ ሃሌሉያ። እሺ፣ በመጣው ቃል ላይ እንጸልያለን። እግዚአብሔር ደግሞ ይህንን የሰማነውን ቃል ከህይወታችን ጋር እንዲጣበቅ፣ እንድንለወጥበት፣ እንድንቀየርበት፣ ሰምተን እንደ አንዱ ተመሳሳይ ስብከት ወስደን የምንተው ሳይሆን በቃ እግዚአብሔር ይህንን የሰማነውን ቃል ደግሞ ለህይወት እንዲያደርግልን፣ አሁን ደግሞ በተሰጠን ኃላፊነት መሰረት የሰማነውን ለሌሎች የምናደርስበት፣ የምናካፍልበት፣ ሊሰሙ ያልቻሉ ይህን እድል ያላገኙትን ደግሞ እግዚአብሔር እንዲያግዛቸውና እንዲረዳቸው ይህንን ቃል share በማድረግ እንድንተጋ እግዚአብሔር ጸጋው እንዲጨምርልን እንጸልያለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ተባረኩ። ጋዲሳ የማይሰማኝ ከሆነ ጋዲሳ ትሰማኛለህ? አሜን። ተባረኩላችሁም። ጌታ ይባርካችሁ፣ ጸጋ ይብዛላችሁ። ገኒ ያለሽ፣ ገነት መንግስት ያለሽ ትሰሚኛለሽ? ገኒ
አለሁኝ ፓስተር።
ጸልይ። እግዚአብሔር ደግሞ ባመጣልን ቃል ላይ እንዲባርከን፣ ቃሉን ለፍሬ እንዲያደርግልን፣ ከፈለግሽም ደግሞ ዝማሬም ዜማም ጨምረሽ take the time። እግዚአብሔር ይባርክሽ።
አሜን። ሃሌሉያ።
አሜን
ጌታ ሆይ እናመሰግንሃለን።
አሜን
መካሪ ሆንክ የምትመክር ጌታ ኢየሱስ እንወድሃለን፣ እናከብርሃለን።
አሜን።
ሁልጊዜ ለልጆችህ፣ ሁልጊዜ አይኖችህ በልጆችህ ላይ የሆነ ጌታ፣ ሁልጊዜ የምትምር፣ ሁልጊዜ የምታድነን፣ የምትመልሰን አንተ ስላለህልን እናመሰግንሃለን።
አሜን
አባት እግዚአብሔር ሆይ እንባርክሃለን።
አሜን
ከመምጣት በፊት በብዙ ነገር ስለምታነቃን እናመሰግንሃለን።
አሜን
አንተ እውነተኛ አምላክ አንተ ብቻ ነህ።
ሃሌሉያ አሜን
ልትመለክ የሚገባህ አንተ ብቻ ነህ። እናመሰግንሃለን።
አሜን
ስለምትመልሰን እረኛችን አንተ ነህ፣ እናመሰግንሃለን።
አሜን
ጠባቂያችን አንተ ነህ፣ እናመሰግንሃለን።
አሜን
ልዑል መጠጊያችን እናመሰግንሃለን።
አሜን
በአንተ መጠጊያ ውስጥ ሆነን ከሚመጣው ክፋት ከሁሉ፣ ከጨለማ ሁሉ፣ ከዚህ ድቅድቅ ጨለማ ሁሉ ልታተርፈን ወደ እኔ ኑ የምትል አንተ ነህ፣ እናመሰግንሃለን።
አሜን
የምትመልሰን አንተ ነህ፣ እናመሰግንሃለን።
አሜን
ክብር ሁሉ በሰማይ በምድር ላንተ ይሁን።
አሜን
ለልጆችህ የምታስብ አንተ ነህ፣ እናመሰግንሃለን።
አሜን
በብዙ ምክር ወደኛ ስለመጣህ እናመሰግንሃለን።
አሜን
ሰምተን ደግሞ ማስተዋል እንዲሆንልን ጌታ ሆይ ጸጋህ እንድታበዛልን፣ ነቅተን ደግሞ እንደተናገርከን እንድንመለስ እንድትረዳን በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ አባት ሆይ እርዳን።
አሜን
በኢየሱስ ስም የሰማነውን ደግሞ ለፍርድ እንዳይሆንብን እግዚአብሔር ሆይ አግዘን።
አሜን
ጌታ ሆይ እርዳን። አይኖቻችንን አብራ ጌታ እግዚአብሔር ሆይ ይሄን ደግሞ ስለምታረግልን እናመሰግንሃለን፣ እናከብረሃለን፣ እናደንቅሃለን፣ ከፍ እናደርግሃለን። ሃሌሉያ ሃሌሉያ። አንድ ዝማሬ ደግሞ ልዘምርና ከዛ ደግሞ
ሃሌሉያ
የሚያስጨንቀኝን በሱ ላይ ጣልኩና ዝማሬን ዘመርኩኝ በገናን ያዝኩና አንተ አምላክ ነህ ብዬ የልቤን ብነግረው እግዚአብሔር መንገዴን መልካም አደረገው፣ መልካም አደረገው።
ሃሌሉያ
የሚያስጨንቀኝን በሱ ላይ ጣልኩና ዝማሬን ዘመርኩኝ በገናን ያዝኩና አንተ አምላክ ነህ ብዬ የልቤን ብነግረው እግዚአብሔር መንገዴን መልካም አደረገው፣ መልካም አደረገው። ሃሌሉያ። እሱ ስለኔ ያስባል ያለ በጌታው ታምኖ ሸክሙን የጣለ አይነቃነቅ መሰረት ያለው የጊዜ ወጀብ ያላናወጠው ተመስገን ንገስ ይላል በኢየሱስ ልቡ ያረፈ ሁልጊዜ በአምላኩ ላይ እየተደገፈ ተመስገን ንገስ ይላል በኢየሱስ ልቡ ያረፈ ሁልጊዜ በአምላኩ ላይ እየተደገፈ የሚያስጨንቀኝን በሱ ላይ ጣልኩና ዝማሬን ዘመርኩኝ በገናን ያዝኩና አንተ አምላክ ነህ ብዬ የልቤን ብነግረው እግዚአብሔር መንገዴን መልካም አደረገው፣ መልካም አደረገው። ማነው ተጨንቆ ሽቅብ ያደገ የራሱን ጸጉር ነጭ አደረገ? ዛሬ በሆነው ነፍስ ያመስግኘው፣ ነገን አላውቅም ነገ የሱ ነው። የዘላለሙ ጌታ ለዘላለም ያዳነኝ በዚህም በምድር ላይ ያውቃል እንዲያኖረኝ የሚያስጨንቀኝን በሱ ላይ ጣልኩና ዝማሬን ዘመርኩኝ በገናን ያዝኩና አንተ አምላክ ነህ ብዬ የልቤን ብነግረው እግዚአብሔር መንገዴን መልካም አደረገው፣ መልካም አደረገው።
አሜን
ምግብን ከሰጠ ለሰማይ ወፎች አምላክ ካሰበ ለምድር አበቦች ለሰራውማ ፈጥሮ በአምሳሉ ታምራት አለው ልቁም በቃሉ። ሐሳቤን በሱ ጥዬ እምነቴን ላጠንክረው በኢየሱስ በጌታዬ ልቤን ላሳርፈው። እሱ ስለኔ ያስባል ያለ በጌታው ታምኖ ሸክሙን የጣለ ማይነቃነቅ መሰረት ያለው የጊዜ ወጀብ ያላናወጠው ተመስገን ንገስ ይላል በኢየሱስ ልቡ ያረፈ ሁልጊዜ በአምላኩ ላይ እየተደገፈ ተመስገን ንገስ ይላል በኢየሱስ ልቡ ያረፈ ሁልጊዜ በአምላኩ ላይ እየተደገፈ።
አሜን
ሃሌሉያ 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 ሃሌሉያ።
አሜን
እናመሰግንሃለን ጌታ እግዚአብሔር ሆይ፣ ከፍ እናደርግሃለን።
አሜን
እናመሰግንሃለን፣ እናመሰግንሃለን። አንተ መመኪያችን ነህ። እናመሰግንሃለን። ልባችንን በአንተ ላይ እንጥላለን። እናመሰግንሃለን። ታላቅ አምላክ አለን። እናመሰግንሃለን። የሚያስጨንቀንን ሁሉ በአንተ ላይ እንጥላለን ጌታ ሆይ። እግዚአብሔር አባት ሆይ ስለምንም አትጨነቁ፣ ነፍስ ከስጋ ከነፍስ ከልብስ ሰውነት አይበልጥምን እንዳልክ ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም የሚያስጨንቀንን ሁሉ በአንተ ላይ እንጥላለን።
አሜን
የሚያስፈራንን ሁሉ በአንተ ላይ እንጥላለን ጌታ ሆይ።
አሜን
እናንተ ግን መንግስቱን እሹ እንዳልክ ጌታ እግዚአብሔር ሆይ፣ እናንተ ግን የላይኛውን ብቻ እሹ እንዳልክ አባት ሆይ አንተን የምንፈልግበትን ጸጋ አንተን የምንፈልግበትን ኃይል ዛሬ ስለጨመርክልን ስላስታጠቅከን እናመሰግናለን አባባ።
አሜን አሜን
በትላላቅ አባቶች በብዙ ነገር ያለፉ አባቶች መጥተው እንዲመክሩን ስለረዳህን ጌታ እግዚአብሔር ሆይ በፊት ሞገስ ስላገኘን እናመሰግናለን።
አሜን
ምክርህን ደግሞ ሰምተን ደግሞ እንድንራመድበት አባት ሆይ ጸጋህን ታስታጥቀን በጌታ በኢየሱስ ስም እንጠይቅሃለን።
አሜን
አንተ መልካም ስለሆንክ ስለ ሁሉ ነገር እናመሰግናለን።
አሜን
በሰማይ በምድር የሆነው ነገር ሁሉ ለአንተ ክብር ይሁን። ከፍ ከፍ በል ጌታ እግዚአብሔር ሆይ።
አሜን አሜን
ክብር፣ ምስጋና፣ አክብሮት፣ አድናቆት ሁሉ ለአንተ ለብቻ ይሁንልህ ጌታ ሆይ።
አሜን
እንወድሃለን ጌታ ሆይ፣ እናመሰግንሃለን። ነፍሳችን በፊትህ ትፍሰስልህ ጌታ ሆይ። አክብሮታችን በፊትህ ከፍ ይበል ጌታ ሆይ።
አሜን
እናከብርሃለን ጌታ እግዚአብሔር ሆይ፣ ከፍ ከፍ በል። ያገለገሉንን ሁሉ ባርካቸው ጌታ ሆይ። ስለ ሁሉ እንወድሃለን፣ እናመሰግንሃለን። በኢየሱስ ክርስቶስ ሕያው ቅዱስ ዘላለማዊ ስም አሜን አሜን አሜን
አሜን አሜን። ጌታ ይባርክሽ ገኒ። ተባረኩ ቅዱሳን ሁላችሁም እግዚአብሔር አብዝቶ ይባርካችሁ።
አሜን አሜን ፓስተር
ስለነበረን ጊዜ እናመሰግናለን።
አሜን
ፕሮግራማችን ነገ ልክ 18 ሰዓት በአውሮፓ አቆጣጠር እንደዚሁ በጸሎት ይጀምራል። ከዛ ወንድማችን ካሌብ ተስፋዬ ከአሜሪካ በዝማሬ ያገለግለናል። ከዛ እንደገና ወንድማችን ዶክተር ቶሎሳ በቃል ያገለግሉናል። እግዚአብሔር ይባርካችሁ። ስለተገኛችሁ፣ ሰዓቱን አክብራችሁ ስለመጣችሁ፣ በዩቲዩብም በፌስቡክም ፓልቶክ ላይም እዚህም በዙም እየሰማችሁና እየተገለገላችሁ ያላችሁ ቅዱሳን ሁሉ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። በነገር ሁሉ ተባረኩ። መልካም ጊዜ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ፣ ሰላሙን የሚስጣችሁ
አሜን
አሜን
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
አሜን
አሜን
ተባረኩ ቅዱሳን ተባረኩ። እስቲ
አሜን።
ተባረኩ ቅዱሳን።
አንዳንዶቻችሁ እናንተ የምታዩን እኛ ማናያችሁ ፈቃደኛ ከሆናችሁ ብናያችሁ ደስ ይለናል። እናንተ የምታዩን እኛ ማናያችሁ ቅዱሳን
ተባረኩ፣ ተባረኩ። ሰላም እደሩ።
Wow wow wow! እንደዚሁ እንታይ እንጂ በጣም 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 ደስ ይላል። በጣም ሳምሶን
ሰላም ሰላም ፓስተርዬ፣ እንዴት ነህ? ደህና ነህ ወይ?
ሰላም ሰላም ሰላም፣ እንዴት ነሽ? ደህና ነሽ ወይ? Welcome back።
ደህና ነኝ።
ተመለሽ።
አዎ ተመልሻለሁ።
አሁን ቀንሶ
ኢንግላንድ ነኝ።
በጣም ደስ ይላል።
ኮቪድ ይዞኛል።
አይዞሽ። ደግሞ ኮቪድ ደግሞ ምን ጋር ምን አንቺ ላይ ምንም ኃይል የለውም። አይዞሽ
አሜን
ተባረክ ተስፋዬ።
አሜን።
በጌታ በኢየሱስም ተፈወሺ። እህት ዘውዲቱ በርሊን nice to see you።
አቤት ጌታ ይባርካችሁ።
በጣም ደስ ብሎናል።
እኛም እኔም ተባረኩ።
ወንድማችን ያለው ጌታ ይባርክ። ከኦስትሪያ ደስ ብሎናል ስላየናችሁ።
አሜን አሜን። ፓስተር ጌታ ይባርክ፣ አንተም ተባረክ።
አሜን። ሁላችሁም ተባረኩ። ጌታ ይባርካችሁ።
አሜን። ተባረክ።
በጣም ተባረኩላችሁ።
አሜን። ተባረክ።
በጣም እንወዳችኋለን።
አሜን።
ነገና
በጣም
እንወዳችኋለን።
ከነገ ወዲያ ደግሞ ወንድም ለገሰ buon arrivato።
እንወዳችኋለን። ጌታ ይባርካችሁ።
አንቺ ይኸውልሽ ማነሽ?
ሰላም ሰላም።
ኮቪድ ይዞኛል ትያለሽ። ኮቪድ ይኸው ይዞት እሱ ጣሊያን ሀገር በዋናው የኮቪድ ጊዜ ያውላ በ mass በሚቀበርበት ጊዜ 18 ቀን ነው ነፍሱን ሳያውቅ። ስንት ቀን ነበረ ፓስተር? ስንት ቀን ነበር እኮ ምንም የማታውቀው የነበረው?
26 ቀን።
26 ቀን ምንም ሳያውቅ፣ የት እንዳለ ሳያውቅ፣ እግዚአብሔር ግን ይኸው እዚህ አምጥቶ መካከላችን አስቀምጧል።
ጌታ ኢየሱስ
በእኛ ላይ ምንም ኃይልም ስልጣንም የለውም።
አሜን።
አሜን።
ምንም ኃይል የለውም። በጣም ደህና ነኝ።
አሜን።
Just ጉንፋን ነው።
አሜን።
እውነት ነው፣ እውነት ነው።
አዎ።
እግዚአብሔር ይሁን።
አሜን።
በጣም ደስ ይላል። ተባረኩ። ነገ ደግሞ እግዚአብሔር መልካም ጊዜ ይሰጠናል።
አሜን።
በሰዓቱ በ6 ሰዓት ተገኝተን በጸሎት ስንጀምር እግዚአብሔር ደግሞ ልባችንን ያዘጋጃል። ለወንድሞቻችን ለሚያገለግሉንም ኃይል ይሰጣል። እሺ።
አሜን።
አሜን አሜን። ተባረኩ።
አሜን።
አሜን
ተባረኩ።
ተባረኩ። መልካም ምሽት ይሁንላችሁ።
አሜን
ተባረኩ።
አሜን አሜን። Thank you, thank you።
አሜን። ተባረኩ።
ተባረኩላችሁ። ተባረኩ። መልካም ጊዜ።
እግዚአብሔር
ያው እናንተ እስክትወጡ ድረስ እኔ ማንም ላይ አልዘጋም። ኃጢአት አልጋ ራሳችሁ ሲጨርሱ የመጨረሻ ሰው ሲወጣ ነው room ኡን የምዘጋው።
ሰላም ደሩ። አይ ቆልፈህ ነው የምትወጣው። በር ሳትቆልፍ አትወጣም።
አስወጥቼ ሸኝቼ ነው የምመጣው። ፓስተር፣ ጣሊያኖች እግዚአብሔር ይባርካችሁ። በርካታ መካከላችን ሳላችሁ ደስ ብሎናል። ተባረኩ በጣም።
ተባረኩ። ሰላም እደሩ ሁላችሁም።
አሜን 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 አሜን። ተባረኩላችሁ።
ጨለማ ውስጥ መኪና ውስጥ ስለሆንኩ ነው።
ጌታ ይባረክ። እግዚአብሔር የተመሰገነ ነው። ጌታ ይባርካችሁ።
ተባረክ ፓስተር ዮሐንስ፣ ጌታ ጸጋ ያብዛልህ። እንኳን አየን።
ፓስተር ሰይፉ ሰላም ሰላም። ጌታ ኢየሱስ ይባርክ። አንተም ተባረክ። ጸጋ ይብዛልህ።
አሜን አሜን አሜን።
በርሊኖች በርከታችኋል ዛሬ ደስ ይላል። Nice to see you። በጣም ተባረኩ።
ተባረኩ።
ደህና ደሩ። አይ የትራንስፖርት ችግር ምናምን ካለ ማደር ይቻላል።
ደህና ደህና።
አይዟችሁ።